ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞትስ እንደመጣ ሰዱስ ባለ በገና ነበር። ወደ ምስጢር ሄዶ ዓርብ አለ። ዓርብ ማለት የፍጥረት መካተቻ ቀን ማለት ነው። ስድስቱን ቀን ሲፈጥር ሰንብቶ በሰባተኛይቱ ቀን በዕለተ ዓርብ፣ በዕለተ ቀዳሚት አርፏል። ወአመ ሳብዒት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአዘዘ ይግበር እንዲል፣ አንድም የመና መካተቻ ቀን ማለት ነው። ስድስቱን ቀን መና እየዘነበላቸው ሲደክሙ ሰንብተው በሰባተኛይቱ ቀን በዕለተ ቀዳሚት አይዘንብም። የቅዳሜን ዓርብ ደርበው ይዘው ይገባሉና። ወኀልቀ መና በፊንቆን ወበልዑ እክለ ፊንቆን እንዲል፣ አንድም የሥራ መካተቻ ቀን ማለት ነው። 33 ዓመት ከ3 ወር በዚህ ዓለም የሰውነትን ሥራ ሲሰራ ኖሮ በዚህ ቀን ስራውን ፈጽሞ አርፏልና። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል፣ በዚህም ቀን እመቤታችን ትመጣለች። የብርሃን ምንጻፍ ይነጸፋል፣ የብርሃን ዙፋን የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ፍቁርየ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በዓርብ፣ ውዳሴ ዘዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ ብሎ ያመጣዋል። በዚህም ቀን ደናግልን አስከትላ መጥታለች።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ ሥጋ መግነዝ የሌለብሽ እመቤታችን፣ በረከተ ሥጋ በረከተ ነፍስን የምታሰጭ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ በረከተ ሥጋ በረከተ ነፍስን የሚያሰጥ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ ሠረቀ ዘእንበለ ርኵስ ብሎ ይገጥመዋል። ዓለም ጉድፍ ሳይኖርብሽ ፀሐየ ጽድቅ ጌታ ከአንቺ ተወልዷልና ተወለደልን። ውእተ አሚረ ይሠርቅ ሎሙ ፀሐየ ጽድቅ ወሕይወት ብሎ ነቢዩ ኢሳይያስ ከተናገረው አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ክንፍ ረድኤት መስቀል ሐዋርያ ነው። የቆቅ አውራ ማልዳ ተነስቶ ይጮኻል። ቆቃ ይነቁ ያስተጋብእ ዘኢወለደ እንዲል፣ የቆቅ ደናግል አባታችን መስሏቸው ተሰብስበው አብረው ሲጭሩ ያረፍዳሉ። ቀትር በሆነ ጊዜ ቀና ቀና ብለው አይተው አባታቸው አለመሆኑን አውቀው ትተውት ይበተናሉ። ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ማልዳ እንደመጮህ አዳምና ሔዋንን በገነት አስቷቸዋል። አባታችን መስሏቸው ተሰብስበው አብረው ሲጭሩ እንደማርፈድ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኖረዋል። ቀትር በሆነ ጊዜ ቀና ቀና ብለው አይተው አባታቸው አለመሆኑን አውቀው ትተውት እንደመበተን ጌታ ሰው በሆነ ሥጋ በለበሰ ጊዜ እሱን ትተው በጌታ አምነዋልና።
እስመ ውእቱ ፈጠረነ።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ጥበቡን አእምሮውን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ እመቤታችን የብርሃን እናቱ አንቺ ነሽ ብለን በውስጥ በአፍአ በነፍስ በሥጋ እናከብርሻለን፣ እናገንሻለን።
ቡርክት አንቲ።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ እያማለድሽ በረከተ ሥጋ በረከተ ነፍስ የምታሰጭ አንቺ ነሽ።
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይ ምድር የማይወስኑትን እሷ ወስነዋለችና በሥጋማ እነሱ ወስነውት የለም ቢሉ እነሱ እሷን ምክንያት አድርገው ነው። እሷ ግን በባሕርይዋ ነውና። አንድም
ተዐብዪ እምሰማይ።
በሰማይ ከልዑላኑ ከመላእክት ትበልጫለሽ። በሰማይ ልዑላኑ መላእክት አሉና።
ወትከብሪ እምድር።
ከምድርም ከትሑታኑ ከደቂቀ አዳም ትበልጫለሽ። በምድር ትሑታኑ ደቂቀ አዳም አሉና።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ክብሯን ገናንነቷን ሕሊናት አስበው አይፈጽሙትምና።
መኑ ዘይክል ነቢበ ዕበይኪ።
ክብርሽን ገናንነትሽን መናገር የሚቻለው ማን ነው? አንድም ነቢበ ዕበይኪ ይላል አናቦ።
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው? አንድም መኑና አልቦ ይወራረሳሉ። መኑ።
መኑ ዘይክል ነቢበ ዕበይኪ።
ክብርሽን ገናንነትሽን መናገር የሚቻለው የለም። ወመኑ ዘይሴብሖ ለልዑል በመቃብር እንዲል።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም።
ኦ ማርያም መላእክት ያዐብዩኪ።
ድንግል መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ሰው ሆኖ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ።
ሰውን የሚወድ ሰው የሚወደው ጌታ የእሱን የእኛን ሕይወት የእኛን ሞት ነስቶ የእሱን ሕይወት ለእኛ ሰጥቶ ለእሱ አቀረበ። የእሱን መንፈስ ቅዱስ ለእኛ ሰጥቶ ሕይወት ለእኛ ሰጥቶ ወደ እሱ አቀረበን። ከራዲዮን የሚባል ጻዕዳ ወፍ አለ። መገኛው በፋርስ ሀገር ነው። በየነገስታቱ ቤት ይኖራል። ሰው የታመመ እንደሆነ ወስደው ከሕሙሙ ፊት ያቆሙታል። የማይድን የሆነ እንደሆነ ፊቱን ይመልስበታል፣ ዞሮ አያየውም። የሚድን የሆነ እንደሆነ ግን ቀረብ ብሎ አፉን ካፉ አድርጎ እስትንፋሱን ይቀበለዋል። ደዌውም በእስትንፋሱ ወደ እሱ ይመለሳል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባህር ይወርዳል። በከርሰ ባሕር 3 መዓልት 3 ሌሊት አድሮ የቀድሞ ጽዕዳዌው ተመልሶለት ታድሶ ይወጣል። ምሳሌ ነው። ጻዕዳ ወፍ የተባለ ጌታ ነው። ሕሙም የተባለ አዳም ነው። ጻዕዳ በመለኮቱ እንዲል ሕሙም የተባለ አዳም ነው። ዞሮ እንደማየት ጌታ አዳምን በዓይነ ምሕረት አይቶታል። እስትንፋሱን እንደመቀበል የአዳምን ባህሪ ባህሪ አድርጓል። ደዌው በእስትንፋሱ ወደ እሱ እንደመመለስ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አዳምን የማዳኑ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ ያመክረነ ጸላኢ እንዲል ወደ አየር እንደ መውጣት፣ ወደ መስቀል መውጣት፣ ወደ ባህር እንደ መውረድ፣ ወደ መቃብር መውረድ፣ በከርሰ ባሕር 3 መዓልት 3 ሌሊት አድሮ የቀድሞ ጽዕዳዌ ተመልሶለት ታድሶ እንደ መውጣት በከርሰ መቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ አንድ ወገን ሆኖ በአምላክነት ግብር ጸንቶ የመኖሩ ምሳሌ። ወኀደገ ንዴተ ህላዌ ዘቀዳሚ ተመይጠ ወገብአ በስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ጥበቡን አእምሮውን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
በሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ እመቤታችን በረከተ ሥጋ በረከተ ነፍስን የምታሰጭ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ እጅግ ጸጋን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ምክሖን ለደናግል አለ። ከጌታ ልደት አስቀድሞ ወንዶች በሴቶች ይመኩባቸው ነበር። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ፣ ጌታ ከእመቤታችን ከተወለደ በኋላ ግን ጌታ ሔዋን ከአዳም ብትገኝ ጌታስ ከእመቤታችን ተገኝቶ የለም እያሉ የሚመኩባቸው ሆነዋልና። በከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ማርያም ፈዳይተ ዕዳሃ ለሔዋን እንዲል። አንድም ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ብሎ እስኪጽፍላቸው ድረስ በእናንተ ምክንያት ከርስታችን ከገነት ወጣን፣ ርስት አናካፍላችሁም እያሉ ይመኩባቸው ነበር። በእኛ ምክንያት ብትወጡ በእመቤታችን ምክንያት ገብታችሁ የለም እያሉ የሚመኩባቸው ሆነዋልና። አንድም በእናንተ ምክንያት ሞት መጣብን እያሉ ይመኩባቸው ነበር። በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት ድኅነት ተደርጎላችሁ የለም እያሉ የሚመኩ ሆነዋልና። አንድም በማቴዎስ ወንጌል ያሉ የአንስት ጠባባት መመኪያ ናትና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል።
አብላይ መዋዕል ሲል ነው። ቅድመ ዓለም በቅርብ ነው ያደረገ። ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር።
ወፅአ እምከርሥኪ።
ከአንቺ ሰው ሆነ።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ
የእሱን መንፈስ ቅዱስ ለእኛ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ።
ከእሱ ጋር አስተካከለን አለ፣ እንድንመስለው አደረገን። እምከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል።
በብዝኀ ኂሩቱ።
በይቅርታው ቸርነቱ ብዛት እሱ ወዳለበት እንገባለን። ኀበ ቦኡ ሐዋርያነ ህየ ንበውእ ኵልነ ወፈድፋደሰ ንተልዎ ለዘፈጠረነ እንዲል።
አንቲ ተዐብዪ እምብዙኃት አንስት እለ ነሥኣ ጸጋ ወክብረ።
ጸጋ ክብር ካላቸው ከነ ሳራ ከነ ኤልሳቤጥ አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ይደነቃል ተብሎ እንድትመረጥ ሁና ተገኝታለችና።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
እሺ፣ ኦ ማርያም ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አንቺ ነሽ። ሀገር መንፈሳዊት አለ። ንጉሥ በከተማው እንዲኖር ማኅፀኗን ጌታም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሮባታልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለዘይነብር ሲል ነው። በክንድሽ አቅፈሽ ደግፈሽ ያዝሽውን ብላቴና በኪሩቤል በሱራፌል አድሮ የሚኖር ጌታን በክንድሽ አቅፈሽ ደግፈሽ ይዘሽዋልና። ሕፃናትን አናቱ ይወርዳቸዋል ብለው ሴቶች አቅፈው ደግፈው እንዲይዟቸው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ ፍጥረቱን ሁሉ የሚመግብ ጌታ ጡትሽን ይዞ ሐሊበ ድንግልናን ጠባ። አንድም በይቅርታው ቸርነቱ ብዛት ሥጋውን ቆርሶ ደሙን አፍስሶ ምዕመናንን የሚመግብ ጌታ ጡትሽን ይዞ ሐሊበ ድንግልናን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ይርዕየነ እስከ ለዓለም።
እስከ ዘላለሙ ድረስ ይርዕየነ ይጠብቀናል። ይርአየነ ቢል ይጠብቀን።
ንስግድ ሎቱ ንሰብሖ።
እንሰግድለት እናመሰግነው ዘንድ፣ አንድም እንስገድለት እናመስግነው። ስግደት ከሦስት ወገን ነው። መጀመሪያ ከዚህ ከመሬት ከጭቃ አንስተህ የፈጠርከኝ ሲል፣ ሁለተኛ ለአምልኮቱ፣ ሦስተኛ በኃጢአት ብሰነካከል በንስሐ ታድሰኛለህ ሲል፣ ንስሐሰ ትሬስዮ ለሰብእ ዘሀሎ ለዘአበሰ ከመ ዘኢአበሰ ለኃጥእኒ ከመ ጻድቅ ወለዘማኒ ትሬስዮ ድንግለ እንዲል።
እስመ ውእቱ ፈጠረነ።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም ንጹሕ የሽቱ ሙዳይ ናት። ሐተታ እንዳለ ነው።
ነቅዐ ፈልፈለ ማየ ሕይወት።
ነቅዕ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት። አንድም ነቅዕ ፈልፈል አንድ ወገን እመቤታችን ማየ ሕይወት ልጅነት። ማየ ሕይወት ጌታ ኀደጉኒ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይሰክብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ዓለምን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ ቢሰቀል በመካከላችን እርቅን አደረገ። ወገብረ ሰላመ በደመ መስቀሉ እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው ብእሲ አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ መለሰው። ልዩ አለ ትንሣኤው ከነ አልዓዛር ትንሣኤ ልዩ ነውና፣ የእነሱ በብሉይ ሥጋ ነው፣ እሱ በአዲስ ሥጋ ነውና። የእነሱ በእሱ አስነሺነት ነው፣ የእሱ ግን በሥልጣኑ ነውና። አብ አንሶ መንፈስ ቅዱስ አንሶ ቢል አንድ ነው፣ ዕሪናቸውን መናገር ነው። የእነሱ ትንሣኤ ዘጉባኤን ይጠብቃል፣ የእሱ ግን አይጠብቅምና። ወአሕጸረ ዕድሜ ለርእሱ እንዲል። እነሱ ዳግም ሞት አለባቸው፣ እሱ ግን የለበትምና። ኢይረክቦ ሞት ዳግመ እምዝ እንዲል።
ሰአሊ ለነ ቅድስት።
ብእሲ አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን የወለደች እመቤታችን የታመነች አምላክን የወለደች ናት። ድንግል ማርያም የታመነች አምላክን የወለደች ናት። ንስሮስሰኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና ማእምንት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብሎ ይገጥመዋል። የታመነች የምሕረት አማላጅ ናት። ማእምንት ሰአሊተ ምሕረት አለ። ከዚህ ዓለም ሰው ሲለይ ነው። ከዛሬ ዘመን ሰው ሲለይ ነው። የዛሬ ዘመን ሰው አማልደኝ ያሉት እንደሆነ ያልነገሩትን ነግሮ ሰው አጽንቶ ይመለሳል እንጂ በእውነት አያማልድም። እሷ ግን በእውነት የምሕረት አማላጅ ናትና ማእምንት ሰአሊተ ምሕረት አለ።
ሰአሊ ለነ።
ቤዛዊተ ዓለም የሚያሰኛት እሳ እንደምን ነው ቢሉ ጌታ እመቤታችንን ሙቲ እንጂ አላት። ሰማዩን ምድሩን ባሕሩን የብሱን የፈጠርክ አንተን ወልጄ አንተ እናት ሆኜ እንዴት እሞታለሁ አለችው። በሲኦል ያሉ ነፍሳትን አሳያት። ያን ጊዜ ነፍሳት አንጀቱስ ምን አንጀት ነው? አንገቱስ ምን አንገት ነው? ለእኛ ስትይ ሙቺልን እንጂ አሏት። ለእናንተስ እንኳን ለእናንተ ለዘመዶቼስ እንኳን አንድ ጊዜ ሰባት ጊዜ ሞታለሁ ብላ ሙታለች እና ሙታለች። ያን ጊዜ በዚህ ጊዜ በሲኦል ያሉ ነፍሳትን ፈጽሞ አውጥቷቸዋልና ሰዓሊተ ቤዛዊተ ዓለም የሚያሰኛት ይህ ነው።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ አማልጂን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ጸጋ ወልደ እግዚአብሔር ውእቱ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ጥበቡን አእምሮውን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ድንግል ማርያም በቤተ መቅደስ ሆና ጮኻ ተናገረች። ጸርሐት አለ፣ ጮኻ ተናግራ አይደለም። ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረላት ትንቢት ጽንፍ እስከ ጽንፍ ደርሷልና እንዲህ አለ እንጂ።
ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ይሆናል ብሎ መልአኩ ቅዱስ ገብርኤል ከነገረኝ ቃል በቀር ምንም ምን ሌላ የማውቀው እንደሌለ እግዚአብሔር ያውቃል ብላ አንድም ዘአአምር ባዕደ ይላል። ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ይሆናል ብሎ አክብሮ አግኖ መልአኩ ቅዱስ ገብርኤል ከነገረኝ ቃል በቀር ምንም ምን ባዕድ ሰውን የማውቅበት ሕሊና እንደሌለ እግዚአብሔር ያውቃል ብላ ተናገረች።
ጾርኪ ዘኢይጸወር።
የማይወሰነውን የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን ሊወስነው የማይቻለውን።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኵሉ ክብር።
ምልዕተ ክብር ሆይ፣ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ብትገኝ
እስመ
ለአንቺ የተሰጠ ክብር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምዕመናንን ሰብስባ የያዘቻቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቆርኔሌዎስ አበ ምእት የሚባል ባለጸጋ አለ። ገንዘቡን ይሰጣል፣ ይመጸውታል። ነገር ግን ጥምቀት የለውም። መልአክ መጥቶ ጸሎትከ ወምጽዋትከ በጽሐ ቅድመ እግዚአብሔር፣ ጸሎትህ ምጽዋትህ ቅድመ እግዚአብሔር ደርሶልሃል። ባሕቱ ተርፈተከ አሐቲ፣ ነገር ግን አንዲት ቀርታለች አለው። ምንድን ናት አለው። ጴጥሮስ በናእሰ ኢዮጴ አለልህ፣ ሄደህ ጠይቀው እሱ ይነግርሃል ብሎታል። ጴጥሮስ በናእሰ ኢዮጴ ሳለ ምግቡ ሲዘጋጅለት ተደሞ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ከሰማይ ስትወርድ ስዕለ አዕዋፍ፣ ስዕለ አራዊት፣ ስዕለ እንስሳ ተስሎባት መልአኩ ወደ እሪያው እያመለከተ ኅርድ ወብላዕ ሲለው፣ ግሙራ ይሑእ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲለው፣ ይህን ሶስት ጊዜ ተነጋግረው ተመልሳ ተጠቅልላ ወደ ሰማይ ስታርግ አየ። እሱም የተማረ ሊቅ ነውና ይፈተዋል። ሰፊ መጋረጃ የወንጌል ከሰማይ ስትወርድ ማየቱ ከሰማይ የመውረዷ፣ በአራቱ ማዕዘን መያዟ በአራቱ ማዕዘን ዓለም የመነገሯ አራት ክፍል ሆና የመጻፏ፣ ስዕለ አዕዋፍ የነቢያት የካህናት፣ ስዕለ አራዊት የምእመናን አሕዛብ፣ ስዕለ እንስሳ የምእመናን እስራኤል፣ ኅርድ ወብላዕ ማለቱ ቆርኔሌዎስን አስተምረህ አሳምነህ አጥምቀው ሲለው፣ ሶስት ጊዜ መሆኑ የሶስትነት፣ ቃሉ ያለመለወጡ የአንድነት፣ ተመልሳ ተጠቅልላ ወደ ሰማይ ስታርግ ማየቱ እነዚህ ሁሉ በወንጌል የማመናቸው፣ አንድም ሰፊ መጋረጃ እመቤታችን ከሰማይ ስትወርድ ማየቱ፣ እመቤታችን ቅድመ ዓለም በኅሊና አብ የመኖሯ፣ በኅሊና አምላክ የመኖሯ፣ በአራቱ ማዕዘን መያዟ፣ እመቤታችንን ከተማረ ወገን ሰአሊ ለነ ቅድስት ሳይላት የሚውል የለምና የቀረው አይለወጥም። ሶስት መሆኑ የአብ የወልድ የመንፈስ ቅዱስ ማደሪያ መሆኗ፣ ተመልሳ ተጠቅልላ ወደ ሰማይ ስታርግ ማየቱ፣ እነዚህ ሁሉ በእመቤታችን አምነው እሷ ፊት አውራሪ ሆና ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ሰጊድን የምታስተምሪላቸው ሰፊ መጋረጃ አንቺ ነሽ። የጌታ አንድነቱ ሦስትነቱ የታወቀ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ መኑሂ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ ሰጊድን የምታስተምርላቸው የቤተ ወንጌል ሰፊ መጋረጃ አንቺ ነሽ። በሀገራቸው መጋረጃቸው አንድ ደጃፋቸው አንድ ነው፣ አንድ ገጽ ብለን እናምናለን ሲሉ፣ እኛ ግን ደጃፋችን ሶስት መጋረጃችን አንድ ነው። በአካል ሶስት በባሕርይ በሕልውና አንድ ብለን እናምናለን ስንል፣
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ኮንኪ ታቦቶ እምብዕል ወታቦት ለንጉሥ እንዳለው ያይደለ።
ጾርኪዮ በከርሥኪ 9 አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር መወሰን የማይቻለውን ለመወሰን የቻልሽ አንቺ ነሽ። ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ መመላለሻ መሰላልን ሆንሽ። በዚች በመሰላል የላዩ ወደ ታች ይወርድባታል፣ የታች ወደ ላይ ይወጣባታል። የላዩ ወደ ታች እንዲወርድባት፣ የታች ወደ ላይ እንዲወጣባት መለኮት ከትስብእት፣ ትስብእት ከመለኮት ተዋሕዶባታል። አንድም የላዩ ወደ ታች እንዲወርድባት፣ የታች ወደ ላይ እንዲወጣባት ሥላሴ ከእኛ ማደራቸው፣ በማደራቸው እኛ ከሥላሴ የሥላሴ ማደሪያ ለመሆናችን ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ብርሃን ከፀሐይ ብርሃን ይበልጣል፣ እሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ብርሃነ ፀሐይ ከማይደርስበት ደርሶ ይመሰገናል።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሐዋርያት ደስ ብሏቸው ያዩት ኮከብ የወጣብሽ፣ አንድም ጽኑዓን ሲል ነው። ጽኑዓነ ልቡና እነ በለዓም ያዩት ኮከብ የወጣብሽ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ሔዋንን በሕማም ለዲ ወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በሔዋን የፈረደባት።
አንቲሰ።
አንቲሰ ማንሻ ሔዋን በሕማም ለዲ ወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅ ሰማች።
አንቲሰ ማርያም ሰማዕኪ ዘይብል።
አንቺ ግን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰማሽ። አንድም ሔዋን በሕማም ለዲ ወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅ ሰምታ ምክንያተ ሞት ቃየልን አስገኘች። አንቲሰ አንቺ ግን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የዓለም ሁሉ ገዥ የሚሆን ንጉሥ ክርስቶስን ወለድሽልን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ሌላ ዘር የለም።
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ስለዚህ
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ መልአኩ ቅዱስ ገብርኤል ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ ብሎ እንዳመሰገነሽ እኛም እንዲሁ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን ሳይብን አሳድርብን። ንጽሕት ቅድስት ንጽሕት ጽንዕት ክብርት ልዩ ማለት ነው። ንጽሕት አለ ሴቶች ከነቢብ ከገቢር ቢነጹ እንጂ ከሐልዮ አይነጹም። እሷ ግን በሁሉም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ድረስ ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ክብርትም አለ ሴቶችን የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከእሷ በቀር ሌላ ሴት የለችምና። ዓይኑ አ ነው ያሉ እንደሆነ ጥበቡን አእምሮውን ሳይብን አሳድርብን። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚያ ወዲህ እንኳን በእሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስንቅ ስለሆነ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካ መቀመጫ ከኔ ዘንድ ነው ብላ ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይቆየን።